ኢትዮጵያ ያላት ጥቅም ይከበር፣ ዜጎቿም የሚገባቸውን ስፍራ ያገኙ ዘንድ በየሀገራቱ የተመደቡ አምባሳደሮች ግዙፍ ስራ ይጠበቅባቸዋል። በቅርቡ የተሾሙትም ይሁን ነባር አምባሳደሮች ለዚህ ቅድሚያ ሰጥተው ይሰራሉ። የሰሞኑ ስልጠናቸውም እዚሁ ላይ ያተኮረ ነበር። እንደየሀገራቱ መከበር ያለበት የኢትዮጵያ ጥቅም ጉዳይም ይለያያል። አዲስ ተመድበው ወደ ህንድ የሚያቀኑት አምባሳደር ብዙነሽ መሰረት ኢትዮጵያና ህንድ የሚያስተሳስራቸውን ጉዳዮች ያነሳሉ።
ከህንድ ጋር በጣም የቆየ ወዳጅነትና ግንኙነት የተፈጠረበት ሀገር ነው። ብቻም ሳይሆን ሁላችንም ባለፍንባቸው ጊዜያት ሁሉ የህንድ መምህራን እዚህ መጥተው የሚያስተምሩበትንና በተለይ በትምህርት፣ በ ICT፣ በተለያዩ ጉዳዮች ከሀገራችን ጋር በቴክኖሎጂ ልውውጥም ብዙ የሚሰራ ሀገር ነው። ይህንን የበለጠ አጠናክሮ ማስቀጠል ነው። እንደገና ደግሞ በተለያየ መንገድ ዜጎቻችን ወደ ህንድ የሚሄዱበት ለትምህርትም፣ ለጤና፣ በተለይ ከዚህ ከጤና ቱሪዝም ጋራ በጣም ይሰራሉ ህንዶችና ከዚህ አንጻር ብዙዎች ዜጎቻችን ወደዛ የሚሄዱበት፣ ሕክምና የሚያገኙበት ሁኔታ አለ። እነዛን ዜጎች መብታቸውን፣ ጥቅማቸውን፣ ክብራቸውን እና የሚያስፈልጋቸውን ነገር ከማድረግ አንጻር ኤምባሲው በጣም ብዙ ስራ እየሰራ ነው ያለው። ከዚህ በፊትም አሁንም ይህንኑ ስራ አጠናክረን የምንቀጥልበት ሁኔታ ነው የሚኖረው።
የሁለትዮሽ ግንኙነቱን በብዙ መንገድ ማጠናከሩ ያላቸውን ኢንቨስትመንት አጋርነት ማላቅ ሲጠበቅ፣ አምባሳደር ብዙነሽ እንደሚሉት በህንድ ያሉ ኢትዮጵያውያንን መብት ማስጠበቅም ሌላኛው ወሳኝ ተልዕኮ ይሆናል።
ከሀገራችንም ይሄዳሉ፣ እነሱም ወደዚህ ይመጣሉ እና ከዚህ ጋር ያለው የህንድ ማህበረሰብ culturally ም ከኢትዮጵያ ጋር የሚመሳሰልበት ሁኔታ አለው በአብዛኛው ነገር። እና እነዚህን ሁኔታዎች መነሻ አድርጎ እዛ ካለው ማህበረሰብ ጋር ዜጎቻችን በጥሩ ሁኔታ በጥሩ ግንኙነት እንዲኖሩና እንዲሰሩ፣ እንዲማሩም እንዲታከሙም የማድረግ ኃላፊነት ነው ያለብን።
ኢትዮጵያ ያላትን አጋርነትና ግንኙነት ማሻሻል ከሚጠበቅባት የዲፕሎማሲ ቀጠናዎች መካከለኛው ምስራቅ ቀዳሚው ነው። ሕይወትን ለማሸነፍ በየሀገራቱ ተገኝተው ከባድ ስቃይና መከራን የሚጋፈጡ ኢትዮጵያውያን ያሉበት ቀጠናም ጭምር ነው። በአዲስ ምደባ ወደ ኩዌት የሚያቀኑት በኩዌት የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሐሰን ታጁ ግንኙነቱ የጠነከረ ግን ያልተጠቀምንበት መሆኑን ያነሳሉ።
ከመካከለኛው ምስራቅ ጋር ያው የከፍተኛ የሆነ ታሪካዊ ግንኙነት አለን። ከሁሉም ሃይማኖታዊም ታሪካዊም ግንኙነቶች አሉን። Even ከቋንቋም ጋር ተያይዞ ከባህልም ጋር ተያይዞ ከፍተኛ ቁርኝት አለን። እንደገና የጂኦግራፊ ቅርበታችንም ቅርብ ነው። ያው ከቀይ ባህር በኋላ ያለ መካከለኛ ምስራቅ ጋር ከፍተኛ ግንኙነት አለን። ይሄ ትልቅ ካፒታል ነው። ይህን ካፒታል መጠቀም ያስፈልጋል። እስከ ዛሬ የተደረጉ ሙከራዎች አሉ። በእኔ እምነት ከዚህ በላይ መጠቀም፣ ከዚህ በላይ ጥረቶች ያስፈልጋሉ እና ይህን ትልቅ ካፒታል የመጠቀም ሁኔታ በጣም ያስፈልጋል ብዬ አምናለሁ።
አሁን በእንዲህ መንገድ የሚገለጸውን ግንኙነት የኢትዮጵያንና ኢትዮጵያውያንን ጥቅም እውነተኛ በሆነ መንገድ ለማስጠበቅ እንደ እርሾ መጠቀም ግድ የሚልበት ጊዜ ላይ እንገኛለን። ከዚህ አንጻር አምባሳደር ሐሰን ታጁ ሰፊ ስራ ለመስራት መታቀዱን አንስተዋል።
ዋናው ደግሞ በተለይ ደግሞ ትልቅ issue የሚሆነው የዜጎቻችን ጉዳይ ነው። ብዙ ዜጎቻችን ለስራ ወደዛ ሀገር ይሄዳሉ እና አንደኛ ዜጎቻችን ጥቅማቸው እንዲከበር እና እዛ ላይ ደግሞ እያንዳንዱ ዜጋ በነገራችን ላይ እዛ ዲፕሎማት ማለት ነው። የሀገሩን ገጽታ የሚያሳይ ዲፕሎማት ነው ማለት እንችላለን፣ እያንዳንዱ ዜጋ ማለት ነው። እና ይህን ኃላፊነት ሁሉም ዜጋ መወጣት ያለበት ነው። እንደ አምባሳደር ግን አንደኛ ከ community ው ጋር ተባብሮ በመስራት ዜጎቻችን ጥቅማቸው እንዲከበርና ተከብረው እንዲኖሩ የማድረግ ኃላፊነቶችን የግድ መስራት አለብን። በዛ ላይ ተገቢውን ጥረት ያደርጋሉ ብዬ አስባለሁ። እኔም colleague ኦችን።
ኢትዮጵያ ያላትን መልካም ግንኙነት ወደ ተሻለ ደረጃ ከፍ እንድታደርግና የዜጎቿን መብት አጥብቃ እንድትጠይቅ ከሚጠበቅባቸው ሀገራት መካከል ደቡብ አፍሪካ አንዷ ናት። ወደ ደቡብ አፍሪካ በአዲስ ምደባ የሚያቀኑት በደቡብ አፍሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሙክታር ከድር በደቡብ አፍሪካ የሚገኙ ኢትዮጵያውያንን መብት ለማስጠበቅ እንደሚሰሩ ተናግረዋል።
South Africa ያሉ ዜጎቻችንን በሚመለከት ሰፋ ያሉ ዜጎቻችን ያሉበት አገር ነው። ከዚህ በፊትም እንደምታስታውሱት ክቡር ጠቅላይ ሚኒስትራችን በተገኙበት ሰፋ ያሉ በሁለቱ ሀገሮች መካከል የእነዚህን ዜጎች መብትና ጥቅም ማስጠበቅ ማዕከል ያደረጉ ውይይቶች የተደረጉበት፣ የጋራ ግንዛቤዎች እንዲፈጠሩ የተደረጉበትና ወደፊት ለሚሰራው ስራ ትልቅ መሰረት የጣለ የዲፕሎማሲ ግንኙነት የተጀመረ መሆኑ ይታወቃል።
ስለዚህ ከዚህ አኳያ የተጀመሩ ነገሮች አሉ። እነዚህን የተጣሉ መሰረቶችን መነሻ በማድረግ ቀጣይ ሰፊ ስራ የሚሰራ ነው የሚሆነው ማለት ነው። በዚህ ደረጃ ዲያስፖራውን ተሳታፊም ተጠቃሚም ከማድረግ አኳያ በዚህ ደረጃ የተጀማመሩ ነገሮችን ወደ ላቀ ደረጃ ለማድረስ የሚያስችሉ በርካታ ስራዎች የሚሰሩ ይሆናል ማለት ነው።
በእርግጥ አምባሳደሮቹ በሀገር ውስጥ ያለው አንድነትና ጫናን የመቀልበስ ተጋድሎ ለስራቸው ወሳኙ መደላደል እንደሆነ ያምናሉ። ዲያስፖራውን አስተባብሮ ለሀገሩ አምባሳደር እንዲሆን ማድረግም በግዙፉ ይጠበቅባቸዋል። በዚህ ሁሉ ውስጥ ግን ትልቁ የኢትዮጵያ ጥቅም ቅድሚያ ያገኛል።